እሺ እንጀምር እንጀምር እንጀምር። ገባ እኮ ሳንገባ ነው።
ሰላማዊ ስሜት። ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቤተሰቦቻችን፣ እንደምን ውላችኋል?
እንዴት ናችሁ? ሰላም ነው ወይ? እንደምን ዋላችሁ?
እንዴት ናችሁ የኔ ፍቅሮች?
ቶፕጂ
ደህና ናችሁ? የኛ ፍቅሮች
እሺ፣ ዛሬ በአዲስ ታሪክ ተመልሰናል። እስኪ ታሪኩን ጀባ ልበላችሁ።
እስኪ ጀባ በይኝ፣ እስኪ ጀባ በይኝ
ፍቅረኛ ነበረኝ። የተዋወቅነው ትምህርት ቤት ነው። እሱ ጨርሷል። እኔ ደግሞ 12 እያለሁ ውጤት ስላልመጣልኝ ሀገር ቀይሬ ኮሌጅ መማር ጀመርኩ። አልፎ አልፎ ይመጣል። ለጥቂት ሰዓታትም እንገናኛለን። አንድ አመት አብረን ቆየን። በመካከላችንም ምንም አይነት የተፈጠረ ነገር የለም። በጣም ነው የምወደው። ብዙ ጊዜዎችን አሳልፈናል። ግን ድንገት በቃ እናቁም አለኝ። ድንገት በቃ እናቁም፣ እኔ ለአንቺ ምንም አይነት ስሜት የለኝም፣ እስካሁን እያስመሰልኩ ነበረ አለ። እየቀለደ ነው ብዬ ዝም አልኩት። ስደውልለት ሁለተኛ ስልኬ እንዳትደውይ ብሎ ዘጋብኝ።
አለ
እኔ አሁን እና አሁን ምን ላድርግ ጨንቆኛል አለች።
አለ። ቆይ ከተማ ሀገር ቀይሬያለሁ ማለት ከተማ ቀይሬያለሁ።
ከተማ ቀይራል ስትወድቅ በቃ የሆነ እንትኑን አስጠላት መሰለኝ ሰፈሩ አለ።
ሉሌ ምን ትላለች? ከሉሌ ጀምር።
ምን ስትወድቅ
እሷ 12 ስትወድቅ ሰፈሩ አስጠላት። በቃ ያለው ወሬ ሲያስጠላት እሱ ሲያልፍ ሌላ ክፍለ ሀገር ሄዳ መማር
እሱ አለፈ።
ከዛ እሱ ምን አላት
ጀመረች። አንድ አመት ቆዩ፣ ግን በመሀላቸው የተፈጠረ ነገር የለም።
ሂጂ ወደዛ።
I think sexual ነገር ማለት ነው
እኮ? እሱ ምን አላት? አስጠላሽ ምናምን የሚላት
እኮ ልነግርህ እኮ ነው። አንድ አመት ከቆዩ በኋላ እስካሁን እያስመሰልኩ ነው፣ ምንም ስሜት ላንቺ የለኝም አለ።
አልፈልግሽም አላት አለ አለ
ከዛ እየቀለደ ነው የመሰላት። ከዛ ስደውልለት መልሰሽ እንዳትደውይልኝ አላት።
አለ
እሷ ደግሞ በጣም ነው የምወደው እና ምን ላድርግ አለች።
አለች። እና ምን ትላለህ ሉላ ባታ?
እኔ አሁን መሳደብ አልፈልግም። የዛሬው ላይ I'm sorry፣ መሳደብ አልፈልግም።
እሺ ግን ካለብህ ተሳደብ። ምን ማድረግ ይቻላል?
ግን እንዴት እንደዚህ ይባላል እንዴ አንተ?
አይባልም።
ይህ እኮ በቃ ምን አይወዳትም። በቃ ነገራት እኮ አልወድሽም ማለት እኮ።
ምንም ስሜት የለኝም ላንቺ። ግን አንድ አመት ሙሉ እንዴት
አሁን ግን ምን በሉ አሁን ይህን ታሪክ የላከችልን ለምን እንደዚህ ያለሽ ብለን እንድንሰርባት ነው? ምን እንፈይድ ነው?
ምን ላድርግ እኮ ነው የምትለው እኮ ምን ላድርግ አሁን
አልፈልግሽም ያለን ሰው ምን አርጊ ይባላል? አልፈልግም ካለ እኮ በቃ አልፈልግም ነው።
ቆያ ቤት in general ስናየው ስለ ምን መሰለህ አሁን አይ ምን መሰለህ እንደዚህ ቀላል ነገር አይደለም።
አርፈሽ መቀመጥ ነው። እሺ specifically
ስለ እንደዚህ አንድ አመት ምናምን ቆይቶ አልፈልግም ሲባል ወይ አልፈለገኝም ብለህ የምትሄደው ነገር አይደለም
እንዴ ታዲያ ምን አማራጭ አለ?
እኮ። እንዴ she's confused ምን ለማለት ፈልገህ ነው
እንዴ የፈለገ confused ትሁን አማራጭ አለ የለህም እኮ በቃ አልፈልግህም ቆይ የሆነች ሴት አለች አልፈልግህም አለች እንበል ምን አማራጭ አለ ሌላ?
እንዴ? ያ ቤት እሱም አማራጭ የለህም
በስመ አብ ወወልድ አትበል፣ አይድረስብህ፣ አይድረስብህ፣
ማ
አይድረስብህና አንተ
አይድረስብህ።
እንዴ አለም
አይ አሁን
እንደ ምሳሌ ነው።
እንዴ ድረስብህ አንተ
አይድረስብህ ውይ ለምሳሌ
ስማ
ምንድን የምትመኝለት?
ለወንድምህ
ጀመረ ቁም ነገር እያወራን የልጅ ቀልድ አዳምጠኝ።
እሺ ለኔ እሺ እሺ
ቁም ነገር አይደለ እንዴ? እቺ ልጅ እኮ ተጨንቃል። አሁን እምቢ ካለች ምን አማራጭ አለ? አንተ አማራጭ ራስህን በሷ ቦታ አልፈልግም እምቢ ከተባለ እኮ ተባለ ነው።
አይደለም እኔ እኮ እንደዛ አላልኩም እኮ ያ ቤት እንደዛ አላልኩም።
ሌላ option የተቀመጠላት ነገር የለም።
አይ ምንም አማራጭ የለትም ለምላከሽ ማለት አትችልም
ለምን ላከች አይደለም ምን ፍጠሩ ነው። እኛ አሁን እዚህ ጋር የምንላት ነገር አርፈሽ እንዴ አልፈልግም ካላት እኮ በቃ ምንም ሌላ ነገር ሌላ step የለውም እኮ በቃ መለያየት ነው።
እኮ ግራ የገባት ለዛ ነው።
ሌላ step አለው? ሌላ የምትሄደው ነገር አላት?
እሺ ወደ አንተ ልዞር የላትም ለአንተ ላስረዳ
ሌላ option አላት? የላትም። ሌላ አማራጭ አላት? የላትም። ሌላ future አላት? የላትም።
ፍቅር እስኪ ረፍ በማርያም
ሌላ ነገር አላት? የላትም። ሌላ ምን አላት? የላትም።
ፍቅር ሲጀመር ሉል እንለያያለን ተብሎ አይጀመርም አይደል? ፍቅር እኔ ፍቅር ሲገባኝ እንትን ብለህ የምገባበት አይደለም፣ እንለያያለን ብለህ የምገባበት አይደለም። ተዋደህ ነው የምገባው። አሁን ያ ቤት እንደሚለው ከአንድ አመት ሙሉ ቆይተህ ከአንድ አመት ብዙ ጊዜ ቆይተህ በቃ አልፈልግሽም ሲላት እሺ ብላ መሄድ አለባት ብለህ ታስባለህ?
ኧረ የለባትም ሲጀመር። ይኸውልህ ፍቅር ሀያልነቱ ሲጀመር ምኑ ላይ ገባ
አሁን ከልቧ ፍቅር ይዟት በቃ ትቶሻል ታዩ ይባላል አይባልም፣
አይባልም፣ እግዚአብሔር አይባልም።
ልጠይቃችኋ
አይባልም።
አንዴ እኛ
እና ምንድን ነው የምታደርገው?
አንደኛውን ጨርስ፣ እኛ ጨረስከው።
እንጨርስና
አልጨረሳችሁ?
አዎ አልጨረስኩም እንሰጣለን።
ለጥያቄ እድል እንሰጣለን። እንዴ እኛ እኮ ፍቅር ስለሚገባን
አንተ የሚገባ አይመስልሽም።
ኧረ እኔ በጣም ነው የሚገባኝ።
ቀጥል።
እናንተ እንደዚህ እያወራችሁ ሰው ፍቅር አይገባውም እያለኝ ነው። እረፉ፣ እግዚአብሔርን ስርዓት ያዙ።
ብቻ እኔ ይኸውልሽ ምን መሰለሽ፣ ፍቅር እንዴ ላፍቅር ተብሎ የሚጀመር እንለያይ ተብሎ የምትለያዩበት ምናምን ጉዳይ እኮ አይደለም። በቃ ይህ ልጅ እኔ እንዳየሁት ከሆነ አይወድሽም ነበር ማለት ነው። እና ምንም እኔ የአቤጽን ሀሳብ ነው የምደግፈው ዩኤል እንዴ፣ ምክንያቱም
እኮ እኔ ምን አልኩ ታዲያ?
በቃ አልፈልግሽም ከተባልሽ ከአንቺ በኩል ብቻ የምትሰጪው ፍቅር የለም። ፍቅር የመሰጣጠት ጉዳይ ነው። እሱም ሲሰጥሽ አንቺም ትሰጪዋለሽ ነገር ፍቅር
እኔ ያስተዋልኩት ከዚህ ከእናንተ ህይወት ምን መሰለሽ፣ ማስተዋል የሚባል ነገር አስተውያለሁ። I think ይሄ ነገር የመጣው አሁን አይመስለኝም። የሆነ እንዳለችው ከሆነ እንገናኛለን እና ለትንሽ ሰዓታት ነው ለትንሽ ደቂቃዎች ነው የምንገናኘው ምናምን ብላለች። እሱ እየመጣ እዛ ማለት ነው። እና በሳምንት አንዴ የሆነ ቢያንስ notice የሚደረጉ ነገሮች መኖር ነበረበት።
ልታረግ አትችልም።
ለምን
ፍቅር ውስጥ እኮ ስትሆን እኮ እውር ትሆናለህ።
አታረገውም።
አታረጉም፣ አታረጊውም።
የማይወደው ሰው ባይሆን የሆነ ነገር notice ሊያደርግ ይችላል።
በቃ
የሆነ ቀመሮችን ሊቀምርበት ይችላል።
እሱ አሁን ለምሳሌ እሷ የተለየ ነገር ብታረግ እሱ ሊያውቀው ይችላል። እሷ ግን አታውቀውም። በቃ ፍቅር ውስጥ ስትሆን እውር ነው የምትሆነው።
ፍቅር
አንተ ፍቅር ስለማይገባ
እና የከበደሽ ድንገት የመጣ ነገር ስለሆነ ነው የሚመስለኝ። እና
እና አማራጭ የለሽም በላት።
በላት እሺ። እና እኔ የሚመስለኝ አማራጭ የለሽም የሚመስለኝ
አይ አማራጭ አለሽ፣ ግን አማራጩ መተው ነው።
መተው።
መቶ ነው። አንተስ?
እኔማ አልኩኝ እኮ
እኔ የኔ ለየት ይላል። ወደ እግዚአብሔር መመለስ ነው የሚሻለሽ።
አረ በፈጣሪ ፍቅር ውስጥ እያለች ከእግዚአብሔር ርቃለች። ፍቅር እኮ እግዚአብሔር ነው። ፍቅር ውስጥ የሆነ ሰው እንዴት ነው ከእግዚአብሔር የሚርቀው?
እኔ እንደዛ አላልኩም።
አልክ እኮ ወደ እግዚአብሔር መመለስ ነው አልካት። መቼ ራቀች? ረቅ ያለው አላለች። ዝም ብለህ እንትን የምትለው ለዛሬ የነበረን
አይ በተሻለ እንዴ
አንተ የሚጠመጥመው
በተሻለ መልኩ ከሌላው ጊዜ በተለየ መልኩ ወደ እግዚአብሔር ቀርቢ። አይ እኔ ልረዳሽ እየሞከርኩ ነው። በጣም ትጎዳለሽ፣ ድንገት የመጣ ነገር ስለሆነ በጣም ይሰማታል።
By the way በፍቅር እንትን ደርሶባችሁ ያውቃል?
ምን
በፍቅር ጉዳት ደርሶባችሁ ያውቃል? ያምሽ ደርሶባችሁ ያውቃል?
እንዲህ ምንድን ነው አፌ አንተ ቆይ ከዱል ይጀመር፣ ከዱል ይጀመር።
እሺ፣ እሱ ጠያቂ ነው።
እኔማ ጠያቂ ነገር አለ በነገራችን
እሺ ከዩኤል ይጀመር፣
እውነት ነው።
ከእናንተ ይጀምር፣ ከእናንተ ይጀምር።
ቀልድም
ሉል ደርሶብህ ያውቃል?
በፍቅር አይ እኔ ደርሶብኝ አያውቅም።
ግን ተመልከቱት፣ ኮፍያ አድርጎ ምን ብሎ አይመስልም?
አይ ገና serious አይቀልዱ። Serious ደርሶብህ አያውቅም?
በፍቅር ሰው ጎድቶኝ ምናምን ያውቃል።
ያውቃል። አንተስ
እኔ በፍቅር ተጎድቼ የማውቀው ይኸው እነዚህ ሁለቱ ወንድም ብዬ ያሰብኳቸው ከጀርባ ይወጉኛል። እኔ
ቀልድ አንተ ኧረ ቀልድ ምናምን እንዴ
ኧረ ቀልድ አይደለም። ኧረ
እሺ እንዲህ ያላችሁ ተው፣ እግዚአብሔር ከሰው
ያውቃል ያውቃል።
ያውቃል ታውቃለህ?
ጋር እንትን ያልታረጉኝ ነው።
እሺ ታውቃለህ?
በፍቅር ተጎድቼ
በፍቅር ያቤጽ አንተ በፍቅር ተጎድተህ ታውቃለህ እንዴ?
እኔ ይህን ምንም አስተያየት መስጠት አልችልም እዚህ ላይ
ለምን?
ተው በቃ የማይሆን ነገር አታስታውሰው።
አስተያረፍ
እሺ
አላውቅም እየቀለድን አተረፍ እረፍ።
Flashback አደረገ።
አይ ቁም ነገር እንዴ! እኔ ሲጀመር ምንድን ነው መሰለህ ከልጅነቴም እኔ ፍቅር እግዚአብሔር ነው ብዬ ስለሆነ ያደግኩት ብዙም አላውቅም።
የሴት ፍቅር ብዙም አይጎዳም።
አንተ ትጎዳለህ መሰለኝ
አረ በፍጹም በስመ አብ፣
እና የጎዳ አትጎዳም?
አረ በስመ
እሺ አንተ ተጎድተሃል።
ዋናውን ፍቅር ከያዝክ የሰው ፍቅር አይጎዳም።
አብ። ዋናው የፈጣሪ ይበልጣል።
አንተ ግን አሁን
እኔም የቀልዴ ነው። እኔ ዋናው ነው
ኢዩኤልስ ኢዩኤል እኮ ነው።
ተጎዳሁ አለ እኮ። እኔማ ተጎድቼ አላውቅም። እኔ ተጎዳ ፊት አለኝ እንዴ?
ኧረ እኔም ተጎድቼ አላውቅም። ለጨዋታው ድምቀት ነው።
ለዛሬ የነበረን ቪዲዮ ይሄን ይመስል ነበረ። እንደተዝናናችሁ፣ እንደተፍታታችሁ፣ እንደተማራችሁ እናውቃለን። በቀጣይ ቪዲዮ እስክንገናኝ መልካም ቀን።
እንወዳችኋለን። ታሪካችሁን ለመላክ ከፈለጋችሁ ኢንስታግራም account ኣችን description box ላይ ያላችሁ፣ እዚህ ጋር ፊት ለፊት የምታያቸውን ቪዲዮዎች ደግሞ እየተመለከታችሁ ጠብቁኝ። እስከ ነገ ድረስ ጠብቁን። እወዳችኋለሁ። ቻው።
We love you. Peace out። ሉል ምንም አይልም። ሉል ምንም አይልም።